ሰላም ሰላም፣ እንዴት ናችሁ? ሙሉ forex trading course ን ለመማር ወደዚህ ቻናል የመጣችሁ ሰዎች በሙሉ፣ በዛሬው እንግዲህ forex ደላላ ህጋዊ ኩባንያ ነው የሚለውን ርዕስ እናያለን። እስከ መጨረሻው ድረስ ይህን ኮርስ በመከታተል እውቀታችሁን እንድታዳብሩ በአክብሮት እጠይቃለሁኝ። ወደ ርዕሳችን ስንመለስ forex ደላላ ህጋዊ ኩባንያ ነው? ከማን ጋር ነው የምትነግደው? የ forex ደላላ ህጋዊ ኩባንያ ነው? ልታምነውስ ትችላለህ? Forex ን ለመገበያየት ከኦንላይን የውጭ ምንዛሬ ግብይት ወይም CFD የንግድ አገልግሎቶች አቅራቢ ጋር የንግድ መለያ ያስፈልጎታል ወይም account ያስፈልጎታል። በተለምዶ የችርቻሮ forex ደላሎች ወይም CFD አቅራቢዎች በመባል ይታወቃሉ። ከዚህ ኩባንያ ጋር የንግድ መለያ ሲከፍቱ ለመገበያየት ወደ መለያው ገንዘብ ማስገባት ያስፈልጎታል። ይህን ደላላ ማመን እንደሚችሉ እርግጠኛ ኖት? እንዳለመታደል ሆኖ ሁሉም ደላሎች ታማኝና ታማኝ አይደሉም። ያልተማከለና ዓለም አቀፋዊ ባህሪ ስላለው የ forex ገበያ ከሌሎች የፋይናንስ ገበያዎች ያነሰ ቁጥጥር የሚደረግበት በመሆኑ ለመጭበርበር የበለጠ ተጋላጭ ያደርገዋል። እና ከ2000ዎቹ መጀመሪያ ጀምሮ በይነ መረብ ላይ የተመሰረቱ የንግድ መድረኮች መጨመር forex ንግድ በዓለም ዙሪያ በችርቻሮ ነጋዴዎች ዘንድ የበለጠ ተደራሽና ታዋቂ ሆኗል። ቀደም ባሉት ጊዜያት ብዙ forex ደላሎች ቁጥጥር ያልተደረገባቸው ነበሩ። ስለዚህ ከተጭበረበሩ ለማንኛውም ህጋዊ መንገድ ምንም ተስፋ የለም። ገንዘብህ ጠፍቷል። ለዚህ ነው በጣም አስፈላጊው የመጀመሪያው እርምጃ የመረጡት forex ደላላ ህጋዊነት ማረጋገጥ። Forex ን ለመገበያየት በሚፈልጉበት ጊዜ ታዋቂ የሆኑትን ደላሎች መለየትና ከሌሎቹ መራቅ አስፈላጊ ነው። የመረጡት forex ደላላ እንደ አዲስ ነጋዴ የመጀመሪያው ወሳኝ ውሳኔ ይሆናል። ምክንያቱም ለዚህ ኩባንያ ገንዘብ ልታስረክቡ ስለሆነ። ስለዚህ እርግጠኛ መሆን ያለቦት የመጀመሪያው ነገር፣ በተለይም የመጀመሪያ ንግዶን ከመስራቶ በፊት፣ አንዴ ገንዘቡን ወደ ደላላው ማስተላለፍ ከቻሉና እነዛን ገንዘቦች ደግሞ ማውጣት ከቻሉ፣ አንድ ጊዜ ገንዘቡ በንግድ መለያው ውስጥ ከገባ በኋላ ከእሱ ጋር መገበያየትና ትርፎን ማውጣት በፈለጉ ጊዜ ማውጣት ይችላሉ ብለው ያስቡ ይሆናል። ግን ይህ እውነት ነው ብለህ አታስብ፣ አረጋግጥ። በጭራሽ አይገምቱ፣ ሁልጊዜ ያረጋግጡ። እርስዎ በዓለም ላይ ካሉት በጣም አስደናቂ ነጋዴዎች ሊሆኑ ይችላሉ። ነገር ግን ደላላው በገንዘቦ ቢጠፋ ምንም ለውጥ የለውም። የእርስዎ አስደናቂ ነጋዴ መሆን እና ወሳኙን broker ማግኘት ወሳኙና የመጀመሪያው ዋናው ነገር ነው። ደላላ ከመምረጦ በፊት ከግምት ውስጥ መግባት ያለባቸው አንዳንድ ጠቃሚ ጥያቄዎች ከዚህ በታች አሉ። የመጀመሪያው እውነተኛ ኩባንያ ነው? የ forex ደላላው እውነተኛ ኩባንያ ነው? በጥሩ ሁኔታ በተዘጋጀ ድህረ ገጽ አትታለሉ። ከዚያ ድር ጣቢያ በስተጀርባ በህጋዊ መንገድ የተዋሃዱ ኩባንያዎች እንዳሉ ያረጋግጡ። እውነተኛ ኩባንያ መሆናቸውን ለማረጋገጥ የሚፈልጓቸው ነገሮች ከዚህ በታች አሉ። የመጀመሪያው መደበኛ የንግድ ስሙ ማን ነው? ለንግድ ስራ የተካተተና የተመዘገበው የት ነው? በንግድ ስራ ውስጥ ምን ያህል ጊዜ ቆይቷል? ጎግል ላይ ስለ ኩባንያው የሆነ ነገር ማግኘት ይችላሉ? ስለ ኩባንያው በቅርብ ጊዜ የወጡ ጋዜጣዊ መግለጫዎች ወይም ጽሁፎችስ አሉ? የት ነው የመጀመሪያው የት ነው የሚገኘው? ኩባንያው አካላዊ የቢሮ አድራሻ አለው? በድረገጻቸው ላይ በተዘረዘረው አድራሻ እንዳትታለሉ። ከዚያ አድራሻ ጀርባ እውነተኛ ቢሮ እንዳለ ያረጋግጡ። ቢሮው ትክክለኛ ቢሮ መሆኑን ለማረጋገጥ ቀላሉ መንገድ ጎግል ካርታዎችን፣ Google Map ን መጠቀም ነው። አድራሻውን ጎግል ካርታዎች ውስጥ አስገባ እና ምን እንደሚታይ ተመልከት። እና ለቢሮው የተሻለ እይታ ለማግኘት Google Earth ን መጠቀምም ይችላሉ። እዛው ላይ Google Earth ን በማስተካከል Google Earth ላይ አድርገው በ Google Earth ውስጥ ያለውን አድራሻን ያስገቡ እና ምን እንደሚታይ ይመልከቱ። እነሱ ያለበትን ህንፃ እስክታይ ድረስ አሳንሰህ አስጠግተህ ተመልከት። ትክክለኛው የቢሮ ህንፃ ነው ወይስ አጠራጣሪ ይመስላል? ይህን የሚመስል ህንፃ ከሆነ እርግጠኛ ኖት ገንዘቡን ከዚህ ደላላ ጋር ማስረከብ ይፈልጋሉ? ሌላው ኩባንያውን የሚመራው ማን ነው? ኩባንያውን ማን እንደሚመራ ታውቃለህ? ወይስ ምንም ንቁ ሰራተኞች የሉትም? የመንፈስ ኮርፖሬሽን ነው? የኩባንያው ዋና ኃላፊዎች እነማን ናቸው? ርዕሰ መምህር በአጠቃላይ በኩባንያው ውስጥ ጉልህ የሆነ የባለቤትነት ድርሻ ያለው ወይም መደበኛ ማዕከላዊ ያለው እና የኩባንያውን እንቅስቃሴ የመቆጣጠር ችሎታ ያለው ሰው ነው። ለምሳሌ ርዕሰ መምህራን፣ መስራች፣ ፕሬዝዳንት፣ ዋና ስራ አስፈጻሚ፣ COO፣ CFO፣ ሌሎች የ C ደረጃ መኮንኖች ወይም የኩባንያው 10% ወይም ከዚያ በላይ ባለቤት የሆነ ማንኛውም ሰው ወይም አካል ሊሆኑ ይችላሉ። እውነተኛ ባለቤቶች እና ወይም የኩባንያው ኃላፊዎች የማይገለጡበት የባለቤትነት ግልጽ ያልሆነ ኩባንያዎችን ይጠንቀቁ። ይህ ግልጽነት የጎደለው ተግባር ምናልባት አባላቱ ማንነታቸው እንዳይገለጽ የሚያደርጉት ወንጀለኛ ድርጅት በመሆኑ ነው። በገንዘቦ ኩባንያውን የሚያምኑ ከሆነ የኩባንያውን ቁጥጥር ያላቸውን ሰዎች ማወቅ አለቦት። የሆነ ችግር ከተፈጠረ ማንን ተጠያቂ ማድረግ እንዳለቦት ያውቃሉ ማለት ነው። ሌላው ኩባንያውን ማነጋገር ይችላሉ? ኩባንያውን እነሱን ለማግኘት ብዙ መንገዶችን ይሰጣል። ጥያቄ በመጠየቅ ወይም ችግር ሲኖርበት ደላላው እንዳለ ማረጋገጥ ይፈልጋሉ። ስልክ ቁጥር አለው? የኢሜል አድራሻ አለው? የቀጥታ የመስመር ላይ ውይይት አለው? የእሱ የደንበኛ ድጋፍ ሰዓትስ ስንት ሰዓት ነው? ስንት ናቸው? በድረ ገጻቸው ላይ የተዘረዘሩትን ሶስቱንም ማየት ብቻ በቂ አይደለም። ከደላላው ጋር የሚገናኙበት ብዙ መንገዶች ስላሉ ብቻ እውነት ነው ማለት አይደለም። ሁሉም በትክክል የሚሰሩ መሆናቸውን ያረጋግጡ እና ለእይታ ብቻ እንዳይሆን ማለት ነው። ስልክ ቁጥር ይደውሉ። አንድ ሰው በፍጥነት ያነሳል? ኢሜይል ይላኩ። ምላሽ ለማግኘት ምን ያህል ጊዜ ይወስዳል? የመስመር ላይ ውይይት ጀምር ይሰራል ወይስ በቀላሉ ፎርም በመሙላት መልእክት እንድትልክ ተጠየቅክ? የ online chat የሚሰራ ከሆነ ከ chatbot ጋር ነው የምታወራው ወይስ ትክክለኛ ሰው ነው? የደንበኛ ድጋፍ ሰዓታቸው ስንት ሰዓት ነው? እንደዚሁም የእርሱ ድጋፍ ሰጪ ሰራተኞች በቀን 24 ሰዓት በሳምንት 5 ቀናት ይገኛሉ? እነዚህን ሁሉ ጥያቄዎች መጠየቅ ይኖርብናል ማለት ነው። የማሳያ መለያ ወይም demo account በመክፈት የደንበኞቻቸውን ድጋፍ ምን ያህል ጥሩ እንደሆነ መሞከር ይችላሉ። የቀጥታ መለያ መክፈት የሚችሉ ወይም real account ማለት ነው። አዲስ ደንበኛ ስለሆኑ ምላሽ ሰጪዎች መሆን አለባቸው። ካልሆነ ደንበኞች ከሆኑ በኋላ የእነሱ ድጋፍ እንዴት እንደሚሆን እንደሚያስቡ ሊያደርጎት ይገባል። አንድ ታዋቂ ደላላ ለጥያቄዎች መልስ የሚሰጥ የድጋፍ ቡድን ሊኖረው ይገባል። በቀጥታ የግብይት ሁኔታ ውስጥ የኢሜል ምላሽ ቀናት ሊወስድ ስለሚችል የስልክ መዳረሻ ወይም የቀጥታ የመስመር ላይ ውይይት የግድ ነው። ያው ኢትዮጵያ ውስጥ እሱን ማድረግ ቢከብድም ሌሎችን አማራጭ መጠቀም፣ ሌሎችን ማረጋገጫዎችን መጠቀም አስፈላጊ ነው ማለት ነው። ገንዘቦቻችሁ እንዴት እንደሚያዙ ሳታውቁ የቀጥታ account ወይም real account እውነተኛ ገንዘብ መለያ ለመክፈት አትቸኩሉ። የሚከተሉትን ጥያቄዎች መጠየቅ አለባችሁ። የመጀመሪያው፣ የደንበኞችን ገንዘብ ለማከማቸት ምን ባንክ ይጠቀማሉ? ሌላው፣ የደንበኞችን ገንዘቦች ከኩባንያው የባንክ ሂሳብ ተለይተው ነው የሚይዙት? የፎሬክስ ደላላ ጥሩ ስም ያለው ባንክ እየተጠቀመ መሆን አለበት። ማንን እንደሚጠቀም ይጠይቁ። በማይታወቅ ባንክ ገንዘቦን እንዲያስቀምጥ መፍቀድ የለቦትም። ማንኛውም ገንዘብ በፎሬክስ ደላላ ከማስገባቱ በፊት የተከፋፈሉ መለያዎችን መጠቀሙን ያረጋግጡ። የተለየ መለያ የሁሉም የደንበኞችን ገንዘብ ከኩባንያው ገንዘብ ሙሉ በሙሉ ተለይቶ የሚቀመጥበት የተወሰነ የባንክ ሂሳብ ሊኖረው ይገባል። ይህ ማለት ገንዘቡ ከደላላው ገንዘብ ሙሉ በሙሉ ተለይቶ ይቀመጣል ማለት ነው። የተከፋፈሉ መለያዎች ወይም አካውንቶች ዋናው ምክንያት ደላላው የእርስዎን ገንዘብ ከንግድ መለያው ውጭ እንዳይጠቀም መከላከል ነው። በፎሬክስ ደላላ መለያዎችን ካልለየን የደንበኞችን ገንዘብ ለስራ ማስኬጃ ወጪዎች መጠቀም ይችላል ማለት ነው እና ምናልባት ለዋና ስራ ማስፈጸም ሊጠቀምበት ይችላል። ከዚያ ባለፈ ደላሎች የደንበኞቻቸውን ገንዘብ ለግል ዓላማ በማዋል ይህንን ገንዘብ አላስፈላጊ አደጋ ላይ ይጥሉታል። ደላላህ ገንዘብህን ለተሳሳተ ዓላማ እንዲጠቀም መቼም አትፈልግም። የተከፋፈለ አካውንት ገንዘቦን ከደላሎች ከማጭበርበርና ከመጭበርበር ይጠብቃል። አንድ ደላላ ቢከስር የደንበኞች ገንዘብ በቀላሉ መታወቁን ያረጋግጣል። አንድ ደላላ ቢከስር የደንበኞች ገንዘብ በቀላሉ መታወቁንም ያረጋግጣል። የፎሬክስ ደላላው ኪሳራ ከደረሰበት ገንዘቦን አይነካም። እንደ ሀገሪቷ ደንቦች የተከፋፈሉ ሂሳቦች ለአበዳሪዎች ለመክፈል ጥቅም ላይ መዋል እንደማይችሉና የደንበኞች ገንዘብ ለደንበኞቹ መመለስ እንዳለበት ይደነግጋል የሀገሪቱ ሕግ። ስለዚህ በተከፋፈለ አካውንት ማስቀመጥ አለበት። እስኪ አስቡት፣ የደላላው ገንዘብ እና የደንበኞቹ ገንዘብ አንድ ላይ ተቀላቅሎ ሲቀመጥ። ጉዳዩ ይህ ከሆነ ደላላው ዕዳ ያለባቸው ኩባንያዎች ከገንዘቦ በኋላ ሊመጡ ይችላሉ። የተከፋፈሉ አካውንቶች መኖራቸው የደንበኞች ገንዘቦች በኪሳራ ጊዜ በቀላሉ ተለይተው እንዲመለሱ ያረጋግጣል። በደንበኛ ገንዘቦች እና በደላላ ገንዘቦች መካከል የተከፋፈሉ መለያዎች ደህንነትን ይሰጣሉ። ስለዚህ በዚህ መልኩ መሆን አለበት። የዛሬው የ forex trading course የዛሬው ክፍል ይህን ይመስል ነበረ። ጥሩ እንደሆነ፣ የተሻለ እንደሆነ አስባለሁኝ። Comment፣ አስተያየት እንድትጽፉልኝ በአክብሮት እጠይቃለሁ። አመሰግናለሁ።